ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንዴት አላችሁ? ዛሬ ደግሞ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ነባሮችም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡ። Like፣ share ማድረግ እንዳትረሱ። ውድ ቤተሰቦቼ ዛሬ የመጣሁትኝ በጣም ደስ ብሎኛል። ያው እንግዲህ ሁላችሁም ኢትዮጵያውያን እንኳን ደስ ያላችሁ፣ እንኳን ደስ ያለን እያልኩኝ ቪዲዮን እጀምራለሁ ማለት ነው። የዛሬ ደስታ በጣም ይለያል። ለሀገራችን ትልቅ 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 ደስታ ነውና ሁላችንም በጣም ደስ ብሎናል። ሀገራችን ተደስታለች፣ በልጆቿ ኮርታለች። ያው እንግዲህ እንደሚታወቀው የኳስ የሩጫ ውድድር ሴቶቹም ወንዶቹም በማሸነፍ ኢትዮጵያን ከፍ አድርገው በዓለም አስጠርተዋታል ማለት ነው። እኔ በጣም ነው ደስ ያለኝ ውድ ቤተሰቦቼ፣ በጣም እኔ እንጃ አንድነታችን የታየበት፣ ጥንካሬያችን የታየበት፣ እንዲሁም ደግሞ ምን ልበላችሁ ብቻ በቃ ደስታዬን መቆጣጠር እስከሚያቅተኝ ድረስ ነው እኔ በጣም ደስ ያለኝና ይሁት እንግዲህ ይህን ቪዲዮ ስታዩ እስኪ ፎቶ የሚናገር ቢሆን ምን ይላል ብላችሁ ታስባላችሁ? እህቶቻችን ባሸነፉ ሰዓት እንደዚህ ነው ተንበርክከው ወደ ፈጣሪያቸው እንትን ያሉትና እስኪ ምን ብለው ጸልየው ይሆን ብላችሁ ታስባላችሁ? እስኪ comment ላይ አስቀምጡልኝ የመሰላችሁን እና እናንተም ደግሞ በራሳችሁ በየእምነታችሁ ልክ እንደነሱ ወደ ፈጣሪ የምትሉት ነገር አለ ብዬ አስባለሁ። መቼም እርግጠኛ ነኝ እነሱም ሀገራችንን ሰላም አድርግልን፣ አንድነትን ስጠን ነው የሚሉት። ይሄ ቪዲዮ ይሄ ፎቶ የእውነት ትልቅ ትልቅ አስተማሪ ነው። እነሱ እንደዚህ ለሀገራቸው ሰርተው በተጨማሪ እንደዚህ ብለው ተንበርክከው ወደ ፈጣሪያቸው ሲለምኑ ማየት እኔ በጣም እኔ እንጃ ምን እንደምላችሁ፣ እኔ ለሀገሬ ምን አደረግኩላት ነው ያልኩትኝና በጣም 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 እኔ እንጃ በጣም ነው ደስ የሚለው። ወንዶቹም እንደዛው በጣም ደስ ይላል። ፈጣሪ አምላክ የነዚህን ላብ አይቶ የነዚህን ልፋት አይቶ አንድ ያድርገን። በእውነት ነው የምላችሁ የነዚህን ድካም አይቶ ፈጣሪ አምላክ አንድ ያድርገን። ሁላችንም አንድ ለመሆን እናስብ። ምንም ነገር አይጠቅምም። አንድ ስንሆን እንደዚህ እናምራለን። አንድ ስንሆን እናሸንፋለን። አንድ ስንሆን እንበዛለን። አንድ ስንሆን ለኢትዮጵያ ደስ ይላታል። እና ኢትዮጵያ ማለት አፈሩ አይደለም ሰው ነው። የሰው ልጅ እንደዚህ ዘር፣ ሃይማኖት ሳይለዩ እንደዚህ አንድ ሲሆን የእውነት ከማንም በላይ ነን እኛ ኢትዮጵያውያኖች ማለት ነው። እና እኔ በጣም ነው ደስ ያለኝ በዚህን ሰሞን አብሶ ኢትዮጵያ ባለችበት ጊዜ እንዲሁም ውጥረት ውስጥ እነኚህ ግን ውድ እንቁ ሯጮቻችን በላባቸው በልፋታቸው በጉልበታቸው አንደኛ በመውጣት የኢትዮጵያን ከፍ አድርገዋት አስጠርተዋታል ማለት ነው። ብዙ ይሄ ከዚህ ሩጫ በስተጀርባ እርግጠኛ ነኝ ብዙ ነገር አለባቸው። ግን ያ ሳያግዳቸው ለሀገርና ሀገራቸው ብቻ በማሰብ ለሀገራቸው ወርቅ አምጥተዋል ማለት ነው። ውድ ቤተሰቦቼ በጣም ደስ ይላል። እኔ ቃላት ነው ያጣሁትኝና እኔ ስለ ሀገሬ ምን አደረግኩላት ብዬ ራሴን የጠየቅኩትኝ ምን አደረግኩላት ብዬ ማለት ነው። እና ውድ ቤተሰቦቼ ለሀገራችን በምንችለው በሀሳብም ሊሆን ይችላል ብንቆምላት፣ በጸሎትም ሊሆን ይችላል ብንቆምላት፣ አንድ ለመሆን ብናስብ እግዚአብሔር አንድ ያደርገናል። እነኚህ ሰዎች እነኚህ ሯጮቻችን በሀሳብ አንድ ስለሆኑ ሀገራቸውን ስለሚወዱ ነው እንደዚህ ዋጋ ከፍለው ሊያሸንፉ የቻሉትና እግዚአብሔር የሚረዳቸው ማለት ነው። እኔ በጣም ነው ደስ ያለኝ። በድጋሚ ውድ ኢትዮጵያውያን እንኳን ደስ ያላችሁ፣ እንኳን ደስ አለን ማለት እችላለሁ። ሴቶቹም ወንዶቹም ሯጮቻችን በጣም ደስ በሚል በቃ እኔ ትግሉ እንትኑ ያለውበት አብሶ ዕለተ ሰንበት ያሸነፈኝ ለታ በቃ ራሴን መቆጣጠር እስከሚያቅተኝ ነው የተሰማኝ ስሜት፣ ራሴን መቆጣጠር ማለት ነው። በቃ እኔ እንጃ በቃ ያለችበት ውጥረት ራሱ በጣም በሚገርም ሁኔታ ነው ያሸነፈችው። በጣም ደስ በሚል በጣም በሚገርም በቃ እንዴት ልበላችሁ የነበረው ትግል ከጎኗ ያለችዋ ኢትዮጵያ ኢትዮጵያዊነቷን ክዳ ለሌላ ዜጋ ተሸጣ እየሮጠች እያለ፣ እየተፈታተነቻት እያለ ይሄን ድል መንሳት እኔ እንጃ እንዴት ደስ እንደሚል፣ እንዴት ደስ እንደሚል። እና ለእሷ ደግሞ ስሜቱ ምን አይነት እንደሆነ ሳስበው ለሀገር መኖር እንዴት ደስ እንደሚል ነው የተረዳሁትኝ። ውድ ቤተሰቦቼ፣ ፈጣሪ አምላክ ሀገራችንን ሰላም ያድርግልን። ያው በሩጫ እየታወቀ ነው። በእርግጠኛ ኢትዮጵያውያኖች አንደኞች ነን። ግን ሆኖም ግን በአሁን ሰዓት በተከፋፈልንበት ሰዓት፣ ሞት በበዛበት ሰዓት ይሄን ማየት የእውነት በጣም የሚገርም የሚደንቅ ደስታ ነው። በሩጫ የነ ኃይሌ፣ ይሄ የነ ኃይሌ፣ የነ ቀነኒሳ፣ የነ ደራርቱ ውጤት ሊሆን ይችላል። ግን በስተመጨረሻ ያለንበት አዘቅት ውስጥ ሆነው ደግሞ ኢትዮጵያን በማሰባቸው፣ አንድነታችንን በማሳየታቸው እግዚአብሔር ምስክሬ ነው። እኔ በጣም ነው ደስ ያለኝ ውድ ቤተሰቦቼ፣ ወንዶቹም ሴቶቹም እና እግዚአብሔር አምላክ ክብሩን ይውሰድ ይሄን ላደረገ በጣም። ኢትዮጵያ ለዘላለም ትኑር ሀገራችን። ሁላችንም ከዚህ እርግጠኛ ነኝ ትልቅ ትምህርት እንወስዳለን፣ የተሻለ አስተሳሰብ ይኖረናል ብዬ አስባለሁ። ሀገራችንንም የምንጠቅም እንሆናለን ብዬ አስባለሁ። ከዚህን ሰዓት ጀምረን አብዛኞቻችሁ በኢትዮጵያዊነታችሁ አትደራደሩም። በእርግጥ ግን ጠላትም ያው እንግዲህ የሚጠቅመውን ከማይጠቅመው ለይቶ አውቆ ውድ ሀገሩን አንድ ለማድረግ ይሰራል ብዬ አስባለሁ። እኔ በጣም ደስ ስላለኝ ደስታዬን ለመግለጽ ነው። ያው አብዛኞቻችሁ አይታችሁታል፣ አብዛኞቻችሁ እየተከታተላችሁት ያለ ነው። ግን እንደ ማስታወሻ እንዲቀመጥም ስለፈለኩ ነው ዛሬ ቪዲዮ ለመስራት የመጣሁትኝና ውድ ቤተሰቦቼ ሁላችሁም እንኳን ደስ ያላችሁ። ይሄ የማያስደስተው ሰይጣን ብቻ ነው እንጂ የማይደሰት የለም። ዓለም በዓለም ነው እኮ ስማችን የተጠራው በዓለም፣ እንዴት ደስ እንደሚልና ይሄን እንደማየት የሚያስደስት ነገር ምንም ነገር የለም። ታሪክ ተሰርቷል በኢትዮጵያ። ምንም ብንጣላ ምንም ብንለያይ ግን በቃ አንድ በምንሆነው ሰዓት አንድ ሆነናል እና ፈጣሪ አምላክ ደግሞ የውስጥ ችግራችንን አንስቶልን አንድ ያርገን፣ ያዋደን፣ ያፋቅረን፣ ሰላሙን ያምጣልን። ውድ ቤተሰቦቼ፣ አሰልጣኞቻቸው ራሱ እንዴት እንትን እንዳለቀሱ ይሄ ፎቶ ራሱ ስታዩት እኔ እንጃ እኔ ምን እንደምላችሁ አላቅም። እኔ በጣም ነው ደስ ያለኝ ውድ ቤተሰቦቼ። ሀገራችንን ፈጣሪ ሰላም ያድርግልን፣ አንድነቱን ይስጠን፣ ሰላሙን ያብዛልን። ከዚህ በላይ ሀገራችንን የምንጠቅማት የምናስጠራት ያድርገን ማለት እፈልጋለሁኝ። ውድ ቤተሰቦቼ ስለነበረን ቆይታ ከልብ አመሰግናለሁ። ይህ ቪዲዮ ከተመቻችሁ like፣ share አድርጉ፣ comment አስተያየት።